እግዚአብሔርን ስትወድ ነው ለኃጢአት ያለ ፍቅር የሚቀንሰው። እግዚአብሔርን ስትወድ ነው ለራስህ ያለ ፍቅር ራስን መካድ የምትጀምረው። በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስ የምትገዛለት ቦታ ቢኖር የጸሎት ቦታ። ነገን በመፍራት ውስጥ፣ በትላንት ውስጥ፣ በመደበቅ ውስጥ፣ ዛሬን በመጨነቅ ውስጥ ሁሉ ጌታ ግን ቅርብ ነው። ስርዓቱን በማክበር ውስጥ እግዚአብሔርን መውደድ ስለምትማር ይሄ ባጭሩ ስንመልሰው በዜሮ ማባዛት ነው። ኃጢአትህን ተናዘህ ቀኖናህን ጨርሰህ መጥተህ ወደ ንስሐ አባትህ እግዚአብሔር ይፍታህ ካላሉ በስተቀር አትፈታም።
መንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁ የዚቅ ሚዲያ ቤተሰቦች፣ ይህ ዚቅ ሚዲያ ነው፣ ለባለማህተቦች የምናዘጋጀው ልዩ የእንዴት መርሃ ግብር። እዩ ሰላም ነህ?
እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። ዛሬ አንድ ለየት ያለ ሀሳብ ይዤ መጥቻለሁ። ተከታታዮቻችን በ comment ኦቻችን ስር የሚጠይቁት ጥያቄዎች አሉና እስቲ እነሱን እንዳሳቸው ብዬ አሰብኩኝና አንዳንድ ጥያቄዎችን ይዤ ልመጣ። ያው ብዙ አይነት comment ኦች ይደርሱናል፣ ብዙ አይነት ሀሳቦች ይደርሱናል። በተለይ በተለይ ደግሞ ማበረታቻዎች፣ በቃ እሱ በጣም ጉልበታችን ነው፣ እግዚአብሔር ይመስገን ለዚህ። ነገር ግን አንዳንድ ምዕመናን ጥያቄዎችን ያቀርባሉ። ለምሳሌ የመጀመሪያው ጥያቄ አምላኬን በፍጹም ልቤ በፍጹም ሀሳቤ እንዴት መውደድ እችላለሁ? ይህን እንዴት ታየዋል?
እሺ፣ እግዚአብሔር ይስጥልን ለሀሳቦቻቸውም ለመልእክቶቻቸውም እግዚአብሔር ያክብርልን። የሚናገረው የሚያስተምረው እግዚአብሔር የተመሰገነ ይሁን።
አሜን።
እሱ እንግዲህ በመካከላችን ተገኝቶ እንዲመክረን እንዲያስተምረን የሱ መልካም ፍቃድ ይሁንልን።
አሜን።
ይህ ሀሳብ መጀመሪያ የተነሳው በጣም በጣም ጥልቅና ጥሩ ጥያቄ ነው። አንድ ምዕመን እንደ ኦርቶዶክስ እንደ ክርስቲያን ጥያቄ ሊሆንበት የሚገባው ጥያቄ መጀመሪያው ይሄ ነው። እግዚአብሔር አምላኬን በፍጹም ሀሳቤ፣ በፍጹም ነፍሴ፣ በፍጹም ልቤ እንዴት ልውደድ የሚለው ነው። ይሄ ቃል የተጠቀሰው የማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ አይሁድና ፈሪሳውያን ሰዱቃውያን ክርስቶስን ከበውት ከዛ መሃል አንዱ አይሁድ ክርስቶስን ይፈትነው ዘንድ ከትእዛዛት ሁሉ የትኛይቱ ትበልጣለች ብሎ ጠይቆት ነበር። ክርስቶስም ከሁሉም ትእዛዛት ጌታ አምላክህ እግዚአብሔርን በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ልብህ ውደድ፣ ሁለተኛይቱም ትእዛዝ ባልንጀራህን እንደ ራስህ አድርገህ ውደድ ብሎ መልሶለታል። እና ከትእዛዛት ሁሉ የምትበልጠዋ ትእዛዝ እግዚአብሔርን በእነዚህ በሶስት ነገሮች መውደድ ነው፣ በልብህ፣ በነፍስህና በሐሳብህ። ከዛ ፍጹም በሆነ ሐሳብህ ነው የምትወደው። ሐሳብህ ፍጹም ይሆናል። ፍጹም በሆነችው ነፍስህ፣ ፍጹም በሆነው ልብህ ነው የምትወደው። እና እግዚአብሔር እንዴት ነው የምንወደው? የመጀመሪያው በፍጹም ልብህ መውደድ ማለት ራስህን ለሱ ማስገዛት መቻል ማለት ነው። ራስን ማስገዣ መንገዶች የመጀመሪያው ትእዛዛቱን መፈጸም ነው። እግዚአብሔር የሚያዘኝ ነገር ምንድን ነው? እንዳደርግለት የሚወደው ነገር ምንድን ነው ብለህ የምትታዘዘው። እና ትእዛዛት ከሁለት ዘንድ ሊሆን ይችላል፣ ከሁለት አንጻር ሊሆን ይችላል። አንድ ሰው ከዚህ በፊትም ብዙ ጊዜ ጠቅሰነዋል። የቅዱስ ባስልዮስን አስተምህሮ ክርስቲያኖች በሶስት ይከፈላሉ፣ የስራ ሰራተኞች፣ ባሪያዎችና ልጆች ብለን። እና እነዚህ ሰዎች የእግዚአብሔርን ትእዛዝ የሚፈጽሙበት ምክንያታቸው ልክ እንደ ባሪያ ግርፊያውን ፈርቶ፣ ሲኦልን ፈርቶ፣ እሳት ውስጥ ላለመግባት ከማያንቀላፋው እሳት ለመዳን ብሎ የእግዚአብሔርን ትእዛዝ የሚፈጽም አለ። እንደ ሰራተኛው ደግሞ ደሞዝ የተባለችውን መንግስተ ሰማያት ፈልጎ የጽድቅን መንገድ ወይም ደግሞ የእግዚአብሔርን ትእዛዝ የሚፈጽም አለ። ከሁሉ በላይ የምትበልጠው ግን በፍጹም ልብህ የተባለው እግዚአብሔርን ልክ እንደ ልጅ ስለምትወደው፣ አሁን ቤተሰቦቻችንን ስለምንፈራቸው፣ ስለሚቆጡን፣ ስለሚገርፉን ሳይሆን ስለምንወዳቸው ለእናታችን ለአባታችን እንደምንታዘዘው፣ አሁን ታላቆቻችን አባቶች ሲያዙን ምንም ያደርጉናል ብለን ሳይሆን የልጅነት ስሜት ተሰምቶን ስለምንወዳቸው ትእዛዛቱን መፈጸም እና በፍጹም ልብህ ማለት ከልብህ ወደኸው ማድረግ አለብኝ ብለህ ስለምትወደው ትእዛዛቱን ለመፈጸም የምታጋበት ነው። በፍጹም ሐሳብህ ደግሞ ሐሳብን ሁሉ ለእግዚአብሔር ማስገዛት ነው። ያ ማለት እቅድህን ያካትታል፣ ህይወትህን ያካትታል፣ ሁሉ ነገርህን። ሐሳብ እንግዲህ የማይሸከመው ነገር የለም። የሰው ልጅ እንግዲህ በቀን እስከ 70,000 60,000 ሐሳቦች በቀን ያስባሉ። እነዛን ሁሉ ሐሳቦች አሁን ቅዱሳን ያለ እግዚአብሔር የሚያስቡት ነገር የለም። በፍጹም ሐሳባቸው እግዚአብሔርን ወደውታል ማለት ነው። እንደዛ እንድንሆን እግዚአብሔር ይርዳን። ሁሉንም ሐሳብህን ለእግዚአብሔር ማስገዛት፣ እያንዳንዷን little detail ነገር ውስጥ እየገባ ከእግዚአብሔር ጋር relate ማድረግ ማለት ነው። ስለዚህ እሱ የሌለበት የማይካተትበት ህይወት የለም። ሐሳብ በጣም ረቂቅ ነገር ነው። ግን ረቂቅ በሆኑ በትናንሽ ነገሮች የእግዚአብሔር እጅ እንዳለ እያመንክ በፍጹም ሐሳብህ እግዚአብሔርን መውደድ። ስለዚህ ኃጢአት አሁን በሶስት መንገድ ነው የሚሰራው፣ በነቢብ፣ በገቢርና በሐልዮ ነው። ትልቁ ሰው በነቢብ ሊቆጠብ ይችላል። በገቢርም ማለት በተግባር የሚሰራው፣ በመናገር፣ በነቢብ ደግሞ የምንለው በመናገር ነው። ሐልዮ ደግሞ የሐሳብ ኃጢአት ነው። በጣም ብዙ የሚፈተነው የሚወድቀውም በሐሳብ ኃጢአት ነው። አንዳንዶቻችን ሁላ ጭራሽ ኃጢአት እንደሆነ አናውቅም። በሐሳብ መበደል እንዳለም አናውቅም።
ስለዚህ ሶስተኛው step ነው፣ ትልቁ step ነው። ሰው አንደበቱን ሊዘጋ ይችላል። ከተግባር ራሱን የሆነ ቦታ ላይ አስሮ ሊቆጠብ ይችላል። ሐሳቡን ግን መቆጣጠር ትልቅ ትልቅ ቅድስና ይጠይቃል። ያ ደግሞ ጥልቅ ከሆነ እግዚአብሔርን ከመውደድ የሚመጣ ነገር ነው። ስለዚህ በፍጹም ሐሳብህ እግዚአብሔርን መውደድ ማለት በሐልዮ ኃጢአት እስከማትሰራ ድረስ ሰይጣን ወይም ጠላት ዲያብሎስ መጥቶ የኃጢአትን ሴራ ወይም ተንኮል ሹክ ሲል እየተቃወምክ የምትቀጥል ሰው እስክትሆን ድረስ ሐሳቦችህ፣ እቅዶችህ፣ ሁሉ ነገር ከእግዚአብሔር ጋር የሚገናኝ ሲሆን በፍጹም ሐሳብ ትወደዋል። እና እነዚህ ሶስት በፍጹም ሐሳብ፣ በፍጹም ልብ፣ በፍጹም ነፍስህ ደግሞ መውደድ፣ ነፍስህን ለእግዚአብሔር አሳልፈህ እስክትሰጥ ድረስ የማተውለት ነገር የለም። አሁን ነፍስ ሕያዊት ናት አይደል? ሰው ልባዊ ነው፣ ነባቢ ነው፣ ሕያው ነው። የነፍስ ሶስቱ ጠባያ እዚህ ልቧ፣ ሐሳቧ ሁሉ እግዚአብሔር ነው። ነቢቧ፣ ተናጋሪነቷ እግዚአብሔር ነው። ሕያዊነቷም ለእግዚአብሔር ነው። ስለዚህ ሁሉን ነገር ነፍስህንም ለእግዚአብሔር ማስገዛት፣ ትእዛዛቱን መጠበቅ። ስለዚህ ነፍሱን ስለ እኔ ብሎ የሚጥላት ያገኛታል ብሏል። ያ ማለት በተቃራኒው ሰውነቱን ለእኔ ብሎ የሚጥለው ያገኘዋል፣ ከእኔ ውጪ ደግሞ የሚያገኘው ይጥለዋል ነው። ያ ማለት ለእግዚአብሔር ብለህ የምታጣው sacrifice የምታደርገው ነገር ሁሉ ማግኘት ነው ላንተ። እና ነፍስህን ጣላት ስለ እኔ ብለህ ከሆነ የጣልካት ታገኛታለህ የተባለው ለዛ ነው። የምጥለው ቤት ነው፣ በዚህ ምድር ነው። መቼ ነው የምታገኘው? ከሞት በኋላ ባለው ህይወት ነው ማለት ነው። ስለዚህ እዚህ የምታሳልፋቸው suffering ኦች፣ መከራዎች፣ ነፍስ የምትጨነቅበት እግዚአብሔር እንደሌለ የሚሰማበት ጊዜ ላይ አመስጋኝ ስትሆን፣ በነፍስህ በነባቢነትህ እግዚአብሔርን ስታመሰግን፣ በልባዊነትህ እግዚአብሔር ስታስብ፣ ሕያው ወደ ሆነው ህይወት እሱን እየናፈክ የምድርን መከራ ሁሉ እየታገስክ እግዚአብሔርን ትወደዋለህ። ስለዚህ በእነዚህ ሶስቱ ነገሮች ፍጹም እግዚአብሔርን ለመውደድ የመጀመሪያው ትእዛዛቱን መጠበቅ ነው። ትእዛዛቱን መጠበቅ ያስፈልጋል። መንፈሳዊ ተግባራትን ማድረግ ትልቁ እግዚአብሔር አሁን ሰው በጣም የሚቀራረበው ሲያወራ ነው አይደል? እኔ እናንተ ለምሳሌ መጀመሪያ ጊዜ ከተገናኘን በኋላ ለረጅም ጊዜ ብዙ ጊዜ አውርተናል። እዛ ማውራታችን ነው የሚያቀራርበን። ስለዚህ ከእግዚአብሔር ጋር ከአንድ ሰው ጋር ለመዋደድ መተያየት አለብህ፣ መተዋወቅ አለብህ፣ መቀራረብ አለብህ። ስለዚህ መጀመሪያ ተያይተናል፣ ያው ከእግዚአብሔር ጋር እንተዋወቃለን። በደንብ ለመቀራረብ ደግሞ መነጋገር አለብህ። ከእግዚአብሔር ጋር መነጋገሪያው ትልቁ መሳሪያ ደግሞ ጸሎት ነው። አዎ፣ ስለዚህ የጸሎት ህይወታችን በደንብ በጣም ማዳበር ያስፈልጋል። አዎ፣ ቤተክርስቲያናችን ያዘዘችን የጠዋት ጸሎታት ያዘዘችውን በቀኖና አንድ ሰው በዕለቱ የዕለቱን ውዳሴ ማርያም የዕለቱን መዝሙረ ዳዊት ማድረስ አለበት ይላል። ቢያንስ እንኳን ውዳሴ ማርያምን ማድረስ፣ ለዛች ለጸሎትህ መታመን፣ ያንን አሳልፈ መስጠት ማለት በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስ የምትገዛለት ቦታ ቢኖር የጸሎት ቦታ ነው። ስለዚህ ነፍስህም ወደ እግዚአብሔር ናት፣ ሐሳብህም እግዚአብሔር ነው፣ ልብህም እግዚአብሔር ነው። ምክንያቱም እያወራ ያለው ከእግዚአብሔር ፊት ለፊት ቁጭ ብለህ ነው። ስለዚህ ምጽዋት፣ ወንድምህን ባልንጀራህን መውደድ፣ ስግደት፣ ከምንም ነገር በላይ ደግሞ ንስሐና ስጋው ደግሞ። ስለዚህ እነዚህ ነገሮች መንፈሳዊ ተግባራትን እያደረግህ ስትመጣ ነው ሐሳብህንም ነፍስህንም ልብህንም በፍጹም በሆነው በእግዚአብሔር ፍቅር የምታስይዛት ማለት ነውና መንፈሳዊ ተግባራትን ማድረግ፣ ትእዛዛቱን ለመጠበቅ መጣር፣ ከምንም ነገር በላይ እግዚአብሔር እንዲወዱ የሚያደርጉ ነገሮች በተለይ ቃለ እግዚአብሔር ቁጭ ብሎ መስማት። አሁን ሰው ይህንን ነገር ሲሰማ ከእግዚአብሔር ጋር ፍቅር ይዟል። ስለ ንስሐ ሲማር፣ ስለ ስጋው ደግሞ ሲማር፣ ስብከት በቀን ማዳመጥ ሊሆን ይችላል፣ መጽሐፍትን ማንበብ፣ መጽሐፍ ቅዱስን፣ ቃለ እግዚአብሔርን መስማት። በቃ ቃለ እግዚአብሔር ማለት የራሱ የእግዚአብሔር ቃል ማለት ነው። የተናገረበት መንገድ ይለያያል፣ በብዙ ነገር ይለያያል። እሱ በብዙ ነገር ያስተምራልና አንተ በጸሎት ስታናገረው እንደነበር ያው ከዚህ በፊት በዚህ በጸሎት መርሃ ግብራችን ብዙ ተናግረናል እና ጸሎት እግዚአብሔርን ማናገር ነው። ቅዱስ ኤፍሬም እንደሚል ማታ ገብተህ መጽሐፍ ቅዱስ ስታነብ ነው እግዚአብሔር ደግሞ እያናገረ ያለውና ያ ከእግዚአብሔር ጋር ተነጋገር ከሚባለው ከጸሎት በኋላ ቃሉን ስታዳምጥ ነው። አንተ በመምህራን በኩል ያቀበለን መንፈስ ቅዱስ የተናገረውን በመጽሐፍ ቅዱስ በኩል በአዋልድ መጽሐፍት በኩል ያለውን የእግዚአብሔርን ቃል ስትሰማ ከእግዚአብሔር ጋር የተቀራረብክ ትመጣለህ። እግዚአብሔር ደግሞ አይተኸው ላትወደው አትችልም። አውግስጢኖስ የሚባል ሊቅ ይላል ዘግይቼ ወደድኩህ ይላል። ምን ነው ዘግይቼ ያፈቀርኩ? 30 ምናምን ዓመቱ ላይ ነው ክርስቶስን ያገኘው ከብዙ የዝሙት ምናምን ጊዜ በኋላ። ከዛ በኋላ ግን ጳጳስ ከመሆን ድረስ በቅቷል ይህ ሰው። እና ምን ነው ዘግይቼ ያፈቀርኩ? እግዚአብሔር ልክ ስታገኘው ምን አይነት አምላክ ነው መሰል፣ ከዚህ በፊት እሱን የማታውቅበት ህይወትህ ይቆጫል። ምን ኖርኩ ነው የምትለው ነው። እና ፍቅሩ ልብ የሚያነድ ነው። በጣም ውስድ የሚያደርግ ነው። የዚህን ዓለም ጫጫታ ጸጥ የሚያስብል ነው። ሰላም ያለው፣ ደስታ ያለው፣ እነዚህ የመንፈስ ፍሬዎች የሚባሉት ሁሉ ተሰብስበው አንተ ጋር የሚመጡት ፍቅረ እግዚአብሔር ሲኖር ነው ከምንም ነገር በላይ። ከዛም ደግሞ outcome ይኖረዋል፣ external የሆነ ደግሞ effect ይኖረዋል። እግዚአብሔርን የሚወድና ከእግዚአብሔር ጋር የሚዋደድ ሰው በዚህ አጠገቡ ስትሆን ሰላም ነው የሚሰማ። ምን እንደሆነ ራሱ አታውቅም።
የእግዚአብሔር መንፈስ ረድኤቱ ከሱ ጋር ስለሆነ ማለት ነው። እና ከምንም ነገር በላይ እኔ ይህንን ጥያቄ የጠየቀው ሰው በጣም ጥሩ ሰው ነው። ከምንም ነገር በላይ ሰው እግዚአብሔርን መውደድ ላይ ትኩረት ማድረግ አለበት እና ለብዙ ነገሮች መፍትሄ ነው እግዚአብሔርን መውደድ። እግዚአብሔርን ስትወድ ነው ለኃጢአት ያለ ፍቅር የሚቀንሰው። እግዚአብሔርን ስትወድ ነው ለራስህ ያለ ፍቅር ራስን መካድ የምትጀምረውና ሰው ሁሉን ትቶ እዚህ ላይ ትኩረት ቢያደርግ ለሁሉ ነገር መፍትሄ ያገኛል ብዬ አስባለሁ። እና እግዚአብሔርን እንግዲህ በፍጹም ነፍሳችን፣ በፍጹም ልባችን፣ በፍጹም ሀሳባችን እንድንወደው እሱ ራሱ ይርዳን።
እሱ ይርዳን። በጣም በጣም የሚገርም ነው ማለት ጥያቄውንም ሳነበው ጀምሮ በጣም እየገረመኝ ያለ ጥያቄ ነውና ሰው በዚህ ልክ እንዴት እግዚአብሔርን ስለመውደድ ሊጨነቅ ይችላል? ገብቷል። ነፍስ ነች የምትጨነቀው ብዬ የማስበውና መልካም ጥያቄ ነው። እንደተረዳሁት ደግሞ ቤተክርስቲያናችን የምታዘውን ሃይማኖታችን የምታዘውን ተግባራት ማድረግ እግዚአብሔርን ወደ መውደድ ያደርሳሉ ነው። ገብቷል። አሁን ከመሬት ተነስተህ ልትወድ አትችልም። ገብቷል። ልምምዶቹን ስታደርግ፣ ስትመጸውት፣ ስትጸልይ፣ ስትጾም፣ ስትሰግድ፣ ስጋው ደሙን ስትቀበል ምናምን ረድኤተ እግዚአብሔርን በራስህ ላይ እያደረ ፍቅረ እግዚአብሔርንም አብሮ ያሳድራል። ስለዚህ ይሄንን እንድናደርግ ሁላችን ይርዳን ነው።
እዚህ ላይ ሌላ የምጨምረው ነገር የቤተክርስቲያን በጣም የስርዓት ቤተክርስቲያን ናት ምናምን የሚባለው ስርዓቱ እግዚአብሔርን የመውደድህ ምልክት ስለሆነ ነው። በነገራችን ላይ መታዘዝ ይሄ አንድ ምንድነው በጣም ብዙ ጊዜ ከዚህ ሃይማኖት የሚወጡ ሰዎች ምናምን በጣም ጾም ይበዛል ምናምን ጥብቅ ያለ ነው። ሴት በዛ በኩል ወንድ በዚህ በኩል ይሄን ማየት አትችልም፣ ይሄን ማየት ትችላለህ፣ ይሄን አርገ ይሄን አታርግ ምናምን የሚበዛው የሆነ restrict የሆነች ቤተክርስቲያን ስለሆነች አይደለም። በዛ ስርዓቱን በማክበር ውስጥ እግዚአብሔርን መውደድ ስለምትማር እና አንድ ሰው ደግሞ የፍቅር መገለጫው ያንን ሰው ማክበርና ያዘዘህን ነገር ምን ያህል ለመታዘዝ
ዝግጁ ነው የሚለውን ነገር
ዝግጁ ነው የሚለው ነው። እና ስርዓቶቿን ቀኖናዎቿን ምናምን ማክበር ለእግዚአብሔር ያለን ፍቅር ነው የሚያሳየው። እግዚአብሔርን ለመውደድ የሚያቀርቡ ነገሮች ናቸው። እንግዲህ ከ300 ምናምን ቀናት ውስጥ ከ365 ቀናት 200 ምናምን ቀኑ ጾም ነው እኛ ቤተክርስቲያን ውስጥ።
ጾም ነው።
ስለዚህ ምግብን መተው ስለ እግዚአብሔር ያለን ፍቅር ነው የሚያሳየው።
በጣም
በየቀኑ የሚያቀርብህ ነገሮች ናቸው እና ሰው በዛ ልክ መረዳት አለበት ብዬ አስባለሁ። በጣም ብዙ ሰው ከቤተክርስቲያን የሚርቀው ስርዓቶቿን አንድ ባለማወቅ ነው፣ ሁለት ይከብድኛል ብሎ ስለሚያስብ ነው። ለወደድከው ነገር የሚከብድህ ነገር የለም። የፍቅርን ኃያልነት እናውቀዋለን። እንኳን ስርዓቱ አይደለም የትሩፋት አገልግሎት እያገለገሉ የሚኖሩ ብዙ ቅዱሳን አሉ። ከተነገራቸው ከታዘዙት በላይ የታዘዙትን ጨርሰው ነው የምልህ ትሩፋት የሚባል ነገር ሲያደርጉ ደግሞ ታያለህ። እና እኒህ ስርዓቶቿ መብዛታቸው ህግ፣ ስርዓት፣ መመሪያ ምናምን የሚባሉ ነገሮች ሁሉ አንተን ወደ ፍቅረ እግዚአብሔር ለማድረስ የምታደርገው ጥረት ነው። ይሄን እንዲታወቅ ነው።
በጣም በጣም የሚገርም ነገር ነው። ደስ ይላል። ሁላችንም እግዚአብሔር ፍቅር እንዲያድርብን የእርሱ ቅዱስ ፈቃድ ይሁንልን።
አሜን።
ሁለተኛ ጥያቄ አለኝ። አንዲት እህታችን ይመስለኛል የጠየቀችን፣ ለጸሎት በምቆም ሰዓት ሀሳቤ በጣም ይበታተንብኛል እና እንዴት ነው ሰብሰብ አድርጌ conscious ሆኜ መጸለይ የምችለው የሚል ጥያቄ ተጠይቋል። ይሄ የሁላችንም ችግር ይመስለኛል አይደል?
አዎ
ማለት ለጸሎት በምንቆም ሰዓት የተለያዩ ሀሳቦች ያው የዲያብሎስ ፈተና ነው። ግን እንዴት አድርገን እንሰብስበው ሀሳባችንን?
በጣም አሪፍ። ይሄ አሁን የሚጸልይ ጥያቄ ነው ማለት ነው። ስለዚህ አንድ step ተጠግተሻል ወይ ተጠግተሃል ማለት ነው። ጥሩ ነገር ነው። እግዚአብሔር ያበርታችሁ። ሰው መጸለይ ሲጀምር ነው በጸሎት ውስጥ ያሉ የሚፈትኑ ነገሮች የሚገጥሙት። የመጀመሪያው ማወቅ ያለብህ ነገር በጣም ጥሩ ነገር ነው ፈተና የሚበዛው ወይም ደግሞ ዋጋ ያለው ነገር ነው ከባድ። አንዳንድ ሰው በጣም እግዚአብሔርን መውደድ ከባድ ነው ምናምን ይላል፣ ወይ ቤተክርስቲያን ህይወት፣ መንፈሳዊ ህይወት ከባድ ነው ይላል። ቀላል ነገር ዋጋ የለውም ነው መልሱ። ወርቅ ወይም ደግሞ አልማዝ ወይም ደግሞ የከበረ ድንጋይ ዋጋቸውን ከፍ ያደረገው ከድንጋይ ተለይተው ሳይሆን ለማግኘት ከባድ ስለሆኑ ነው። የምታየው ጣጣ በጣም hassle ታደርጋለህ ወርቅን ለማግኘት ቦታ ይመርጣል፣ ትቆፍራለህ፣ የምታገኘው ትንሽ ነው፣ የሚያረካም አይደለም።
በደንብ
እሱን ደምረህ አቅልጠህ ምናምን፣ ለዛ ነው ዋጋውን ከፍ ያደርገው። Diamond አልማዝን በዛ ልክ አስቡ፣ የከበሩ ድንጋዮችን ደግሞ በዛ ልክ አስቡ። እና እግዚአብሔር ዋጋው ከፍ ያለ ስለሆነ የቤተክርስቲያን ህይወት፣ ጸሎት በተለይ ደግሞ ዋጋዋ በጣም ከፍ ያለች ስለሆነ ለማግኘት በጣም ከባድ ናት። እና የሰው ልጅ በጣም በጣም እንደሚፈተንበት ነገር ሊኖር የሚችለው ጸሎት ነው። ምክንያቱም አንተ እንዳትድን የሚፈልግ ሌላ ሁለተኛ አካል እንዳለ ማሰብ አለብህ። በዚህ በኩል እኩል እንድትድን የሚፈልግ ልጁ እንድትሆን እንድትቀርብለት ከምንም ነገር በላይ መንግስተ ሰማያትን ያዘጋጀልህን ቤት እንድትወርስ የሚፈልግ አምላክ እንዳለ ከዛ ውስጥ ከደረጃው ከመሰላሉ በገመድ ጎትቶ ሊጥል የሚፈልግ ዲያብሎስ እንዳለ ማሰብ አለብህ። ስለዚህ የመጀመሪያው ነገር ጸሎት ፈተና ሲበዛበት ነው እንደውም ትክክለኛ ጸሎት የሚሆነው። ምክንያቱም ጠላት ዲያብሎስ ምን እያደረክ እንደሆነ ያውቃል።
አንተ ጸሎት ጀመርክ ማለት በምን ያህል ርቀት ከአንተ እንደሚርቅ ያውቃል። ስለዚህ ጸሎት ጀመርክ ማለት ንስሐ ልትገባ ነው ማለት ነው። በነገራችን ላይ ስጋው ደግሞ ልትቀበል ነው ማለት ነው። ምክንያቱም መንገድህን ይጠርግልሃል። እንደውም ቅዱስ ቄርሎስ በኃጢአት ወደኩኝ ብለህ ጸሎት ከማድረግ፣ ጠዋት ተነስተህ ጸሎት ከማድረግ አታቁም። ወደ እውነተኛይቱ ንስሐ የምትመልስህ ይቺ ጸሎት ናት ነው የሚለው። በጣም ብዙ ሰው በኃጢአት ሲወድቅ፣ ሲደብረው፣ depressed ሲሆን፣ or የሆነ ነገር ሲፈጠር ጸሎት ያቆማል። እና ጥሩ ስሜት ላይ ስትሆን፣ ይሄ energetic ስትሆን፣ እግዚአብሔርን የመውደድ ጥሩ መንፈሳዊ ህይወት ላይ ምናምን ስትሆን፣ ጠዋት ጸበል ከዛ ጸሎት ምናምን ግዴታ እንደዛ አይደለም። እንደውም አንድ እህታችን ጸሎት እስትንፋስ ነው እና አንተ ደበረኝ ብለህ መተንፈስ አቁመህ ታውቃለህ? ኃጢአት ከሰራህ በኋላ መተንፈስ አቁመህ ታውቃለህ? እና በዚህ ልክ ዋጋውን ማሰብ ያስፈልጋል። እና ጸሎት የጀመራችሁ ሰዎች ቀጥሉ። ከዛ ማሰብ ያለብህ ነገር ይህ በሀሳብ መበታተን ቀላል እንዳልሆነ ካገባ፣ ስለዚህ okay ወደ እውነተኛይቱ ጸሎት ለመድረስ የሆነ የምወጣው ደረጃ አለ፣ የምወጣው መሰላል አለ ብለህ ካሰብክ ካመንክ ዝም ብለህ መቀጠል ነው ያለብህ። ትልቁ ነገር consistency ነው። በቃ በየቀኑ ጸሎት ማድረግ፣ ለጸሎት ቦታ፣ ለጸሎት መጽሐፍ፣ እውነት ለዛች ደግሞ ለምትጸልያት ጸሎት መታመን፣ consistent ሆነ መታመን። የሉቃስ ወንጌል ምዕራፍ 18 ላይ የአንዲት ባልቴት ታሪክ አለ። ሰውን የማይፈራ፣ እግዚአብሔርን የማይፈራ፣ ሰውን የማይፈራ አንድ መኳንንት ነበረ እና አንዲት ባልቴት ከበሩ ቆማ አንተ ሰው ሆይ ፍረድልኝ ፍረድልኝ ትለው ነበር። በየቀኑ ፍረድልኝ ትለው ነበር። ያ ሰው ግን አይሰማትም ነበር። አንድ ቀን ግን ስለ ንዝናዜዋ ብሎ ፈረደላት ይላል።
ስለ ንዝናዜው።
ስለነዘነዘችው ብቻ ነው። ገብቷል። ስላዘንላት አይደለም፣ ሰውን ስለማያፍር ስለሚፈራ አይደለም፣ እግዚአብሔርን ስላከበረም አይደለም፣ ሰምቷትም አይደለም፣ ስለ ንዝናዜዋ። እና በተደጋጋሚ እግዚአብሔርን አንተ ከጠየቅ አባትህ ነው፣ ያን ጨካኝ መኳንንት አይደለም እግዚአብሔር። ስለዚህ ስለ ንዝናዜ ብለህ እንኳን ይምርሃል። ያ ጨካኝ መኳንንት እንኳን ፈርዶላታል ለባልቴቷ። በየቀኑ consistently እግዚአብሔርን በጸሎት መጠየቅ ለችግሮች መፍትሄ ይሆናል። ይህንን ማሰብ። ሁለተኛው እና የመጨረሻው ጥያቄው ላይ ትኩረት ሳደርግ ዝም ብሎ መጸለይ ነው መፍትሄው። ለዚህ ምሳሌ ምን መሰለህ? አንተ ከልብ የመነጨ ወደ አርያም የሚደርስ ጸሎት ላታደርግ ትችላለህ፣ ግን አጋንንት እየራቁ ነው። ለዚህ ምሳሌ አባቶች በጣም ድንቅ ምሳሌ ይሰጣሉ። ለምሳሌ አንድ አይነ ስውር በትር ይዞ ወደ ጫካ ቢገባ እባቡም አይጡም ሁሉም ነገሮች እንስሳት፣ አራዊቶች ይርቁታል። እነሱ አለማየቱን አያውቁም፣ በትር መያዙን ግን ያውቃሉ። ስለዚህ መሬቱን እየመታ ሲሄድ አጠገቡ ያሉት ነገር ሊያጠቁት የሚችሉ ነገሮች ሁሉ ጊንጡ፣ ምን ሁሉ ነገር ይርቁታል። ምክንያቱም እነሱ ይህ አይ የሚያውቁት ነገር የለም፣ እንስሳቶች ናቸው። አለማየትና ማየት ምን እንደሆነ አያውቁም። አጋንንት የምታስበውን አያውቅም። አንተ ከልብ እየጸለይክ እንደሆነና እንዳልሆነ አያውቅም። በነገራችን ላይ ይሄን ታውቃለህ? ጭራሽ አያውቅም ምን እያደረክ እንደሆነ፣ ግን ከአፍህ የሚወጣው እሳት ነው፣ እሱን ያውቃል። ስለዚህ ይሸሻል ማለት ነው። ለምን ኩሽና ምናምን ወይ ትምህርት ቤት ወይ ሌላ ሀገር ሄደ ሊሆን ይችላል። በጸሎት ቢያንስ በአፍህ የምትናገራት ከአፍህ ከአንደበት የምትወጣው ያቺ ኃይል ያቺ እሳት አጋንንትን ካጠገብ ያርቅልሃል። ከዚህ በላይ ደግሞ ትልቅ ነገር የለም። ስለዚህ አንድ ቀን ደግሞ እግዚአብሔር ይመልስልሃል። ይህን ማሰብ። ሁለት፣ እግዚአብሔር ከትዕቢት ይጠብቃል። የመጀመሪያ ቀን ጸሎት ላይ እንደነ ቅዱስ ጳውሎስ ሶስተኛው ሰማይ ብትነጠቅ በቀጣዩ ቀን አትችለውም። እግዚአብሔር ደግሞ የሚወዳቸው ሰዎች የሚጠብቀው ከትዕቢት ነው። ስለዚህ ለአንተ ብሎ ነው። ትንሽ hustle ማድረግ አለብህ፣ መልፋት አለብህ፣ ኃጢአትህን እንድታስብ የሆነ መጣር እንዳለብህ፣ የሆነ ያክል step መራመድ እንዳለብህ እንዲገባ ነው እንጂ በአንድ ቀን ልብህን ስውር አድርጎ እኮ ፊት ለፊቱ አስቀምጦ ወደ ሰማይ ነጥቆ ቅዱሳንን አሳይቶ መንግስተ ሰማያትን ሲኦልን አስጎብኝቶ መመለስ አቅቶት አይደለም እግዚአብሔር። ልብህን ወደ ላይ መንጠቅ አቅቶት አይደለም። እና ከትዕቢትም እንድትጠበቅ ነው። አንዳንድ ጊዜ የምታገኘው ነገር ነው ዋጋ የሚሆነው። ገብቶሃል? እንዳታረክሰውም ነው። እንደውም አንድ ጊዜ ምን ይባላል፣ አቡነ ሺኖዳ አንድ ሰው ነበር እንዲህ ማውራት ማንበብ ምናምን የሚወድና በጣም ይጸልያል። እና የሆነ ጊዜ በጣም ከልቡ ተጸልዮ ወደ አርያም በቃ ሰማዮች ሲከፈቱ ምናምን ታዩት። ወዲያው ማስታወሻውን አውጥቶ መጻፍ ጀመረ። የሚሆን ነገር ጠፋበት። ያ ሰው ለዘመናት ጸለየ፣ ግን አልተመለሰለትም። ገብቷል። እና አሁን እንኳን እያየን ነው። በህልማቸው የሆነች ቀይ ሴት አየን ምናምን ብሎ እመቤታችን ምናምን ወላዲተ አምላክ ቅድስት ስላሴ ምናምን እየተባለ ከዚህ በላይ ትዕቢት የለም። ቅዱሳን እኮ መላእክት የብርሃን መላእክት ተገልጦላቸው አማትብ ምናምን፣ ምክንያቱም እንደኔ አይነት ኃጢአተኛ መላእክት ሊገለጥ አይችልም፣ አንተ ሰይጣን ነህ እያሉ ይከራከሩታል። ከቅዱስ ገብርኤል ጋር እኮ እና አማትብ ይሉታል። አማትቦ ምናምን፣ ምክንያቱም ያምናሉ ኃጢአተኝነታቸው። አንተ ወላዲተ አምላክን እስክትገለጥልህ የደረስከው ምን አይነት ቅድስና ኖሮ ነው? ቅዱስ ነኝ ብለህ መታመን ከሆነ ደግሞ እንዳልሆንክ የመጀመሪያው ማሳያው እሱ ነው፣ ነኝ ማለት ነው።
እና እንደዚህም አልተቻለም እንኳን ሰማይ ተከፍቶ አይተህ አይደለም፣ እንኳን ልብህ ወደ እግዚአብሔር ደርሶ አይደለም። እና ከትዕቢት በጣም ይጠብቃል። ይህንን ማሰብ ያስፈልጋል። ሶስተኛው መፍትሄ ደግሞ ነፍሴ እግዚአብሔርን ታላቅ ታድርገዋለች። ይሄ ትልቅ ትልቅ ጸሎት ነው። የእመቤታችን የቅድስት ድንግል ማርያም ጸሎት ነውና አንድ መምህርም ሲናገሩት ነበር። ስለዚህ በመሃል በጸሎት ሐሳብ ሲበታተንብህ ሶስት ጊዜ ነፍሴ እግዚአብሔርን ታላቅ ታደርጓለች፣ ነፍሴ እግዚአብሔርን ታላቅ ታደርጓለች፣ ነፍሴ እግዚአብሔርን ታላቅ ታደርጓለች ብለን ወደ ጸሎታችን መመለስ ማለት ነው እንጂ ማቆም መፍትሄ አይሆንም። ትልቁ ሰበብ ነው። ሰይጣን ሹክ የሚልህ ነገር ጸሎት እንድታቆም ስለሚፈልግ ነው። በነገራችን ላይ ሐሳብ የተበታተነብኝ ምናምን ምናምን የሚልህ እኔ ጸሎትን ዋጋ ተረድቶ ሁልጊዜ መጸለይ ያስፈልጋል።
አዎ፣ በነገራችን ላይ ሐሳብ ላይበታተን አይችልም። ብዙ ጊዜ የራስ ሐሳብ ስለሆነ ሁልጊዜ ጸሎት ላይ ላንቆይ እንችላለን። የተለያዩ የስራ ሁኔታዎች፣ የተለያዩ የቤተሰብ ሁኔታ ሊያስጨንቀን ይችላል። ነገር ግን ለዛ ለጸሎት ለምንሰጣት ሰዓት ብቻ ራሱ እግዚአብሔርን አሁን ባልከው መንገድ ነፍሴ እግዚአብሔርን ታላቅ ታደርገዋለች በማለት ልቦናችንን መመለስ ይቻላል። ይሄ ደግሞ ትልቅ ኃይል አለው ለጸሎት። ስለዚህ ቆንጆ መፍትሄ ነው። መልካም። ስለዚህ አሁንም እግዚአብሔር አምላክ ሐሳባችንን ሁላ ተቆጣጥሮ በደንብ በልቦናችን ተመስጠን እንድንጸልይ እርሱ ይርዳን።
አሜን።
ዋናው መልሳችን ይሄ ነው የሚሆነው። ይህ ዚቅ ሚዲያ ነው፣ ለባለማተቦች የምናዘጋጀው ልዩ የእንዴት መርሃ ግብር። ዛሬ እያደረግን ያለነው ከ comment ስር በሚጻፉ ሀሳብ አስተያየቶች ላይ ምላሽ እየሰጠን ያለነው። ዚቅ ሚዲያን subscribe በማድረግ ቤተሰብ ይሁኑ። እንደነዚህ አይነት ልዩ የሆኑ ትምህርቶች ይደርሷችኋል። አብራችሁን ስላላችሁ እናመሰግናለን። እዩ፣ ወደ ሶስተኛው ጥያቄ እንለፍ። ሶስተኛው ጥያቄ እንኳን እኔም ትንሽ አወዛግቦኛል። አንድ ሰው ነውና ንስሐ ይገባል ይመስለኛል። ንስሐ ይገባል፣ ቀኖናም ይሰጠዋል፣ ይፈጽማል ቀኖናውን። ነገር ግን ከቀኖናው በኋላ ወደ ንስሐ አባቱ ሄዶ ፍትሐ ዘወልድ እንዲደገምለት አያደርግም ብዙ ጊዜ። ይሄ እንዴት ይታያል?
ጥሩ ጥያቄ ነው። ስህተት እንደሆነ obvious ነው፣ የታወቀ ነው።
ስህተት ነው፣
ከእንደዚህ ነገር ባታችን በፊት ግን ሰው በጣም በእርግጠኝነት መናገርና ማሳወቅ ያለብን ነገር የንስሐ ትምህርት መማር አለበት። ንስሐ ከመግባቱ በፊት ንስሐ ምንድን ነው? ምን አይነት ምን አይነት ኃጢአቶችን ነው የምናዘዘው? እንዴት ነው የምናዘዘው? የንስሐ አባት እንዴት ነው መርጠው የሚሉት። ምክንያቱም ሰው እዚህ ላይ መሳሳት የለበትም። የህይወት መድኃኒት ስለሆነ ማለት ነው። አንተ አንድ ዶክተር መድኃኒት ሲያዝልህ በትክክል ካልሰማኸው መድኃኒት በሽታ ነው የሚሆንብህ። ገብቶሃል አይደል? ስለዚህ ይህ የንስሐ አካሄድ የሚመራህ ወደ ስጋው ደሙ። አንዳንዶች በካህናት ተቀይመው ምን ብለው አይ እኔ እሳቸው ጋር አልሄድም፣ ኃጢአቴን እዛው እግዚአብሔር ፊት ተናዝዤ ስጋው ደሙ እቀበላለሁ፣ ሎቱ ስብሐት እንግዲህ እግዚአብሔር ይቅር ይበለን። ይህ ሁሉ ካለመማር የሚመጣ ነገር ነው። በጣም ብዙ ነገሮች አሉ፣ ብዙ ስህተት እና ስጋው ደግሞ በተመሳሳይ ሰዓት መድኃኒት ነው፣ በተመሳሳይ ሰዓት እሳት ነው። ንጹህ ሆኖ ላልተቀበለው እሳት
እሳት ነው። ካህኑም ይላል
የሚባላ እሳት ነው። አዎ እኔ
ከእናንተ ደግሞ
ንጹህ ነኝ ያለው እኮ ለዛ አውቀህ ተረድተህ ገብቶህ ነው ስለ ንስሐ ልትመጣ የሚገባው። ይህ የንስሐ ትምህርትን ካለመማር የሚመጣ የትምህርት ማነስ ነው ብዬ አስባለሁ። እና ብዙ ምዕመናን በየዋህነት ብዙ ስህተት ይሰራል። እዚህ ንስሐ ትምህርት በየቦታው አለ። እውነት አሁን ዩቲዩብ ላይ ነው አይደል ይህን ቪዲዮ ያየሁት። አቁማችሁ ትምህርተ ንስሐ ብላችሁ search ብታደርጉ የኛ ቤተክርስቲያን አባቶች ያስተማሩት ብዙ ትምህርት አለ። በጣም ብዙ ትምህርት በነገራችን ላይ እና መጠየቅ አይጠበቅባችሁ ሰው ምን ይሻለኛል ምናምን ማለት አይጠበቅም። የሰው ልጅ አንድን ሰው ጥያቄ መጠየቅ ያለበት እሱ የሆነ ነገር search አድርጎ ስልኩ ላይም መጽሐፍት ላይም ፈልጎ ካጣው ነው መሆን ያለበት። በጣም በእርግጠኝነት ደግሞ አያጣም። እንደዚህ አይነት ትምህርቶች ሞልቷል እና የንስሐን ትምህርት ተማሩ ነው። ይሄ ባጭሩ ስንመልሰው በዜሮ ማባዛት ነው። ኃጢአትህን ተናዘህ ቀኖናህን ጨርሰህ መጥተህ ወደ ንስሐ አባትህ እግዚአብሔር ይፍታህ ካላሉ በስተቀር አትፈታም። ስለዚህ በዜሮ ነው የተባዛው፣ የተደመሰሰ ኃጢአት የለህም ማለት ነው። እና መናዘዙ ብቻ አይደለም በቂ፣ ያ ለእግዚአብሔር ያለ ፍቅር ስለ ኃጢአትህ መጸጸትህን የሚያሳየውን የቀኖናን process አልፈህ ነው የንስሐ አባትህ ጋር መምጣት ያለብህ። አልጨረስክም ማለት ነው። የመጨረሻው መዝጊያ ቃል እግዚአብሔር ይፍታህ የሚለው ቃል ነው። So እግዚአብሔር ከታሰርክበት የኃጢአት እስራት በካህኑ አማካኝነት ካልፈታህ አልተፈታም። ያን ጊዜ ነው ይፍታህ ካሉ በኋላ ልጄ በዚህ ጊዜ ስጋ ወደሙን ተቀበል የሚለውን ትእዛዝ ተቀበለ የጌታችን ስጋና ደም መቀበል የምትችለው እና ያቺን ድምጽ ካልሰማ ፍትሐተ ዘወልድ ካልተደገመልህ አልተፈታህም ማለት እና በዜሮ መባዛት ነው። ለዚህ ወንድማችን የምንለው ነገር ይህን ስህተት ነው። ስለዚህ በዜሮ መባዛት ነው የሚሆንብን። ሄደን ኃጢአታችን ከተናዘዝን በኋላ የተቀበልነውን ቀኖና በስነ ስርዓት ፈጽመን፣ ይሄም መታወቅ አለበት። እግዚአብሔር መዋሸት አትችልም። የንስሐ አባትን ሄደህ አድርግ ከተባልከው ቀንሰህ፣ አድርግ ከተባልከው አብዝተህ ራሱ አይቻልም። ታውቃለህ ይሄን ማን አንተ በማን ስልጣን ነው ራስህ የምትቀጣው? 40 ስገድ ተብለህ 80 መስገድ አትችልም። በነገራችን ላይ የታዘዝከውን በትክክል ፈጽመህ በተሰጠህ ቀን ፈጽመህ የንስሐ አባት ጋር ሄደህ ያን ጊዜ ነው የንስሐ አባት ስለ ኃጢአትህ መጸጸትህን የእውነት ንስሐ መግባት ወደ እግዚአብሔር መመለስ እንደምትፈልግ ማሳየው መገለጫው በቀኖና መሀል የምታሳየው ትጋት ነው። ለእግዚአብሔር ያለን ፍቅር ማሳያ ነው። ያው ቅጣት እንዳልሆነ ተነጋግረናል ከዚህ በፊት። ስለዚህ ያን ካረክ በኋላ ደግሞልህ እግዚኦ መሐረነ ክርስቶስ ተብሎ ልጅ እግዚአብሔር ይፍታ ብለው በመስቀላቸው ሲያሳልሙ ነው አንተ ከኃጢአት ስራት ነፃ የምትሆነው። ያን ጊዜ ነው ሰላም ንጹህ የምትሆነው ማለት ነው። እና ይሄ ዋናው ነው። በቃ ቀኖና ራሱ እኮ የንስሐ አባቶች የራሳቸው ስልጣን አላቸው። ላይሰጡ ይችላሉ። ተናዘዝ ካለ እዛው እግዚአብሔር ይፍታ ሊሉ ይችላሉ። ሊሰጡም ይችላሉ። ስለዚህ የመጨረሻው process ከተናዘዝክ በኋላ ያለው እግዚአብሔር ይፍታ ነው እና ይሄንን ማወቅ አለብን።
አዎ፣ ይህን ማጣት ማለት እኮ እግዚአብሔር ለካህናት በምድር የሰጣቸውን ስልጣን እንደማጣት ነው። ምክንያቱም በምድር የፈታችሁት በሰማይ የተፈታ ይሆናል የሚለውን ነገር miss ማድረግ ይመስለኛል። ስለዚህ ግዴታ ከንስሐ በኋላ ሄደን ፍትሐ ዘወልድ ላይ በእርግጥ ወይ አንድ ቀን እንመለስበታለን በደንብ፣ በጣም ጥሩ ጸሎት ነው እና አባቶቻችን ለእኛ ሲሉ ስለ ነፍሳችን የሚጸልዩት ጸሎት ነው። ስለዚህ እሱን እንዲደገምልን ግዴታ ከቀኖና በኋላ መሄድ ያስፈልጋል። ስለዚህ በተመሳሳይ ተግባር ወይም ደግሞ በተመሳሳይ ልምምድ ያሉ ሰዎች ከባዱን part አልፈውት፣ ማለት ከባዱ part ብለን የምናወራው ንስሐ ላይ ሄዶ መናዘዙ ነው አይደል? ሄደህ ኃጢአትህን እንዲህ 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 አድርጌያለሁ እሱን ሁሉ አልፈህ በጣም ጨርሻለሁ ብሎ መሄድ ያን ያህል ከባድ ስላልሆነ ማድረግ ይጠበቅብናል ለማለት ነው። ይህ ዚቅ ሚዲያ ነው፣ ለባለማህተቦች የምናዘጋጀው የእንዴት መርሃ ግብር። በነገራችን ላይ እዩ የእኛን መርሃ ግብር የሚከታተሉ ተከታታዮቻችን አብዛኛው subscribe ያላደረጉ ናቸው በእውነት። እና እስቲ subscribe
አድርጉ ነው የምንለው።
Subscribe አድርጉ፣ ቤተሰብ ሁኑ። የተለያዩ አይነት እንደነዚህ አይነት በጣም ትምህርት በጣም ቆንጆ ቆንጆ ትምህርቶች ናቸው እየተለቀቁ ያሉት። Progress ኡንም እያየነው ነው አይደል? እግዚአብሔር ይመስገን በእውነት በምንለቃቸው episode ኦች በሙሉ ጥሩ የሆነ ምላሾች እያገኘን ያለ ነው። ስለዚህ subscribe በማድረግ ቤተሰብ ሆናችሁ በየጊዜው የምንለቃቸውን ከኛ ሚዲያ የሚተላለፉ መርሃ ግብሮች እንድትከታተሉ እናሳስባለን። ይሄ ልዩ ማሳሰቢያ ነው።
ማሳሰቢያ።
መልካም። አንድ ወዳጃችን ደግሞ ምንድነው መሰለህ ብሎ የጠየቀን፣ ሁልጊዜ ነገዬን ሳስብ እጨነቃለሁ። በእርግጥ ይሄ የሁላችንም ጭንቀት ነው ብዬ አስባለሁኝ እና ሁልጊዜ ነገዬን ሳስብ እጨነቃለሁ። እንዴት አድርጌ ማስተካከል እችላለሁ? ወይ ነገዬን ጥሩ ለማድረግ ካልሆነም ደግሞ እንዳልጨነቅ ምን አይነት እይታ አለ እዚህ ላይ?
አዎ ጥሩ ጥያቄ ነው። ይሄ የብዙ ሰው ጥያቄ ነው። በተለይ ደግሞ አሁን ያሉ ወጣቶች ነገ ያስፈራቸዋል። የሚያስፈራበት ምክንያት ሁኔታው ራሱ ያስፈራል፣ ኑሮ ያስፈራል፣ ዓለም ያለችበት ሀገራችን ያለችበት ሁኔታ፣ አንተም ራስህን ያለበት ሁኔታ ስታይ የማያስፈራ ነገር የለም። የምትተማመንበት ረግጠህ የምትቆምበት ነገር በሌለበት ጊዜ ነገን አለመፍራት ከባድ ነው። ግን ነገን አትፍሩ ተብለናል። በጣም ብዙ ቦታ ክርስቶስ ስለ ነገ አውርቷል። ስለ ነገ አትጨነቁ፣ ነገ ስለ ራሱ ያስባልና ለቀኑ ክፋቱ ይበቃዋል ብሎናል። ቃል ገብቶልናል። ነገ ለኛ ቃል የተገባልን ነገር አይደለም እና ይህንን በአትጨነቁ በሚለው episode ኣችን በደንብ አንስተነዋል። ግን የፊልጵስዩስ መልእክት የደስታ መልእክት ነው የሚባለው እና የሚገርም በጣም ይሄንን መልእክት ቅዱስ ጳውሎስ የጻፈው እስር ቤት ውስጥ ሆኖ እና እስር ቤት ውስጥ ሆኖ ነው የደስታ መልእክት የጻፈው። 4 ምዕራፍ ነው ያለው። በዚህ 4 ምዕራፍ ውስጥ 16 ጊዜ ደስ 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 ይበላችሁ ደስታ ተብሎ ጽፏል። በ4 ምዕራፍ ውስጥ ነው የምልህ። በጣም የሚያስገርመው ግን እሱ አይደለም፣ እስር ቤት ውስጥ ሆኖ ነው የጻፈው። እና አንተ እስር ቤት ውስጥ ሆነህ ለቤተሰቦቻችን ደብዳቤ ጻፍ ብትባል ምን ብለህ ነው የምትጽፈው? ቁንጫው፣ ብርዱ፣ ምግቡ፣ አዎ እናንተም አትመጡም አታዩኝም ምናምን ነው የሚባለው። ቅዱስ ጳውሎስ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ እያለ፣ በጌታ ደስ ይበላችሁ እያለ የደስታ መልእክት የጻፈው እና በዚህ መልእክቱ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው ካለ በኋላ በነገሩ ሁሉ በጸሎትና በምልጃ ከምስጋና ጋር ለጌታ አስታውቁ እንጂ በአንዳች አትጨነቁ ይላል። ስለዚህ እዚህ ጋር ሶስት ነገሮች አሉ። በነገሮች ሁሉ መጀመሪያ ጌታ ቅርብ ነው፣ አጠገብህ ነው፣ አብሮህ ነው። Presence ኡን feel ማድረግ አለብህ እንዳለ።
የሆነ ኃጢአት ስትሰራ የሚርቅ፣ ከኃጢአት ስትርቅ የሚቀርብህ አምላክ አይደለም ያለ። በነገራችን ላይ ይህንን በደንብ ማወቅ አለበት ሰው። የእግዚአብሔር ረድኤት ሲርቀውና ራሱ እግዚአብሔር ሲርቀው የሚለያይ ነገር ነው። ኃጢአት ሲበዛ ምናልባት የእግዚአብሔር ረድኤት ሊርቅ ይችላል እንጂ እግዚአብሔር አይርቅም። መንፈስ ቅዱስ በልጅነት በ40ና በ80 የተጠመቀው መንፈስ ቅዱስ አይርቅም። ለዚህ ምሳሌ የሆነው መንፈስ ቅዱስ እንግዲህ በርግብ አምሳል ነው የሚመሰለው አይደል? ርግብን በጣም የሚገርምህ ይሄ እንቁላሏን ብትሰብርባት፣ ክንፏን ብትሰብረው፣ ብትጥላት፣ ብትደበድባት ከጎጇ የትም አትሄድም። ቤትህ ላይ ከሆነ ጎጇን ከፈረስክባት ግን ትሄዳለች። ጎጆ የተባለው ሃይማኖት ነው፣ ማህተብ ነው። ማህተብን እስካልበጠስክ፣ ወደ ሌላ ሃይማኖት እስካልሄድክ ድረስ፣ የአብ ወልድ መንፈስ ቅዱስ አንድነትና ሶስትነት፣ የእመቤታችን አማላጅነት፣ የክርስቶስን አምላክነት ካልካድ በስተቀር መንፈስ ቅዱስ ካንተ ሊርቅ አይችልም። ሊርቃቸው የሚችሉ ሰዎች ይህንን ክደው ወደ ሌላ ሃይማኖት የሄዱ ሰዎችን ብቻ ነውና፣ ስለዚህ እግዚአብሔር መንፈስ ቅዱስ አብሮህ ነው ማለት ነው። ስለዚህ ጌታ ቅርብ ነው። ይህን ከልብ ማመን ያስፈልጋል። ነገን በመፍራት ውስጥ፣ በትላንት ውስጥ በመደበቅ ውስጥ፣ ዛሬን በመጨነቅ ውስጥ ሁሉ ጌታ ግን ቅርብ ነው። ቅርብ ነው ስለ የምር ቅርብ ነው፣ አጠገብ ነው፣ ከኔ እናንተ ቅርብ ነው። እና እንደውም አንድ ወጣት አንድን አባት እግዚአብሔር የት አለ ማለት ካለ ለምንድነው ማላየው ብሎ በጣም ያስጨንቃቸዋል። አይንህ የቱ ጋር ነው አሉት። አሳያቸው፣ በእጁ ጠቁሙ። ታየዋለህ አይንህን አሉት። ያለማስተዋት አታየውም። ለምን? ወይም ደግሞ ቅንድብህን ብለህ አስበው። ለምንድነው የማታየው? ምክንያቱም ከሁሉም ሰውነትህ ክፍሎች ለአይንህ ቅርብ የሆነው ራሱ አይንህ ነው። ስለዚህ እግዚአብሔር ከማንም በላይ ለአንተ ቅርብ ስለሆነ ነው የማይታየህ አሉት። ስለዚህ ጌታ ቅርብ ነው። ይሄንን ማመን ያስፈልጋል። ከዛ በነገሮች ሁሉ ተባለ። የምትመርጠው ነገር አይኖርም። አሁን እዚህ ጋር ነው ሁሉን ነገር እግዚአብሔርን መክተት የሚያስፈልገው። ሁሉን ነገር ውስጥ እጁ ጣልቃ እንዲገባ ማድረግ መፈለግ ማለት እዚህ ጋር ነው የሚመጣው። ስለዚህ በነገሮች ሁሉ ስራም ሊሆን ይችላል፣ ጤናህም፣ ልጆችህም፣ ሚስት ባልህም፣ ሁሉን ነገር እግዚአብሔርን መክተት ጌታ ቅርብ ነው። ከዛ በእነዚህ ነገሮች ሁሉ በጸሎትና በምልጃ መጀመሪያው መጸለይ በቃ ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል ያለው ራሱ ክርስቶስ ነው። እንግዲህ ይሄው አንኳኳው፣ ይሄው ጠየቁ፣ እንግዲህ ስጠኝ ብለን መከራከሪያ ነጥብ አለን ከእግዚአብሔር ጋር። ግን አንተ አድርግ የተባልከውን አንድ step መራመድ አለብህ። እሱንም መጠየቅ ማንኳኳት ነው። ስለዚህ መጸለይ፣ አዎ በምልጃ ቅዱሳንን ደግሞ በመጠየቅ ከማንም ያው እንግዲህ ከሁላችንም የምትቀርበው እናቱ ናት። እናቱን፣ ቅዱሳኑን፣ መላእክቱን፣ አንተ patron የሆነውን saint ህን ቅዱስህን የምትወደው የሚቀርበው ቅዱስ አለ። ሁሉም ቅዱስ አለ የሚዘክረው እሱን ቅዱስን እንዲያማልድልህ ኃጢአትህ አላደርስ ካለ በዛ ቅዱስ በኩል እግዚአብሔርን መቅረብ አለብን ይችላል። ስለዚህ በጸሎትና በምልጃ ከዛ በምስጋና ነው የሚለው። በጣም የሚያስገርመው ነገር ይሄ ነው። ነገሩን ሳታልፈው እኮ ነው የምታመሰግነው። ክርስትና በጣም ደስ የሚለው እዚህ ጋር ነው በቃ። ስለዚህ ምስጋና የሚሆነው የሚገርም በመከራ ውስጥ ያለ ምስጋና ነው። እግዚአብሔር እንደሌለ በሚሰማህ ጊዜ፣ በጣም በምትፈራ ጊዜ እግዚአብሔር ይመስገን እንደማለት ክርስትና የለም። ይህንን ማወቅ አለብህ። እውነተኛው ምስጋና በመከራ ውስጥ ያለ፣ በስቃይ ውስጥ ያለ ምስጋና ነው። ስለዚህ በጸሎት በምልጃና በምስጋና ለጌታ አስታውቁት፣ ንገረው እንጂ በአንዳች አትጨነቅ። ስለዚህ ጴጥሮስን በመልእክቱ ነግሮናል። አትጨነቁ፣ ከእናንተ በላይ ስለ እናንተ የሚጨነቅ አምላክ አላችሁ ነው የተባለው። ስለዚህ በአንዳች አትጨነቁ ነው የተባለው። ነገን መፍራት አያስፈልግም። ነገ እኮ ላትኖር ትችላለህ። መፍራት ያለብን እኛ ከሞት በኋላ ስላለው ህይወታችን ነው። አሁን ሞት እንዳይቀድመን፣ ንስሐ ሳንገባ ሥጋ ወደሙ ሳትቀበል ሞት እንዳይቀድመን። አብዛኛው ሰው ነገን የፈራው ምን እበላለሁ ምን እጠጣው ብሎ ነው። እንግዲህ ሰው በክርስቶስ አንደበት የተናገረውን ቃል አይቶ አምኖ ከመኖር ውጭ ሌላ ምን ሊያደርግ ይችላል? በአንዳች አትጨነቁ፣ ስለምትበሉትና ስለምትጠጡት ስለምትለብሱም አትጨነቁ አለ። የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም፣ ግን በልተውና ጠጥተው ያድራሉ። ስለ ልብስ እንዳትጨንቅ አበቦችን ተመልከት ብሏል። ለዛውም እንደዚህ ነፍሳቸው በምድር ለሚቀር ለአንተ እኮ መንግስተ ሰማያት ነው የተዘጋጀልህ። አስበው ታውቃለህ? ለአንተ ነው መንግስተ ሰማያት፣ ቅዱሳን መላእክት ምናምን የሚባል ሁሉ ጣጣ ለአንተ ነው። እዛ እንደዚህ አይነት ክብር እየጠበቀ ነገ እዚህ ቁሳዊ ነገ አብሮህ መቃብር ውስጥ ለማይገባው ነገር ውስጥ ይቺ የቆምክባት መሬት ነገ ጣሪያ ነው የምትሆነው። መቃብር ውስጥ ገብተህ አብሮ ለማይገባ ነገር መጨነቅ አያስፈልግምና መፈተን እግዚአብሔርን እውነት አትጨነቅ ብለህ ይኸው አልጨነቅም። ከዛ እስኪ አንተ አትብላ፣ እስኪ አንተ አትጠጣ፣ እስኪ አንተ አትልበስ፣ እስኪ አንተ ስራ አይኑርህ እግዚአብሔርን አምነህ እና ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ አስታውቁት እንጂ በአንዳች አትጨነቁ ነው መልሱ።
በጣም የሚገርም ነው። እኔ by the way ታየዋለህ ሁሉንም ነገር እግዚአብሔር ሲሰራ ያስጨነቁን አመታት አልፈው አይተናል። እኛ ስለማናምን ነው እንጂ ያልፋል ሁሉም ነገር።
ገብቷል። ያለፈው ደግሞ በእኛ ችሎታ በእኛ አቅም አይደለም፣ በእግዚአብሔር ነው። ስለዚህ ሁሉን በሚያሳልፍ አምላክ እየተማመንን ለምን እንጨነቃለን ነው። ገብቷል። እንደሚያልፍ አለማመናችን ነው። አሁን የሆነ ጊዜ የሆነ episode ኣችን ላይ ትዝ ይለኛል፣ እግዚአብሔርን እንደሌለ አለማመን ነው መጨነቅ ማለት ብለን ያነሳነው ሀሳብ ትዝ ይለኛል። ስለዚህ ሁላችንም እውነት እንደሚያልፍ እያወቅን አዎ ያልፋል፣ እግዚአብሔር ያሳልፋል። ስለዚህ መጨነቅ በከንቱ መጨነቅ መልካም አይደለም። ስንጨነቅም መጨነቅ ጥሩ የሚሆነው ለምንድን ነው? ለሰማያዊ መንግስታችን ስለ ነፍሳችን ብንጨነቅ መልካም ነው። ነገማ ያልፋል። ገብቷል። ትላንት ሆኖ ያልፋል። ስለዚህ ስለ ሰማያዊ መንግስታችን እየተጨነቅን ነፍሳችንን ለማዳን ብንተጋ መልካም ነው፣ ስለ ነገ በከንቱ ከመጨነቅ ይልቅ ነው አይደል ሀሳባችን? እግዚአብሔር ይመስገን። ከወዳጆቻችን ሰብስበን በተወሰነ መልኩ ምላሽ ለመስጠት የሞከርንበት episode ይህንን ይመስል ነበረ። ዚቅ ሚዲያ ነው እየተከታተላችሁ ያላችሁት። ለባለማህተቦች የምናዘጋጀው የእንዴት መርሃ ግብር ዚቅ ሚዲያን subscribe አድርጉ፣ ቤተሰብ ሁኑን። የምናስተላልፋቸውን መርሃ ግብሮች በተለያየ ጊዜ የምናስተላልፋቸውን መርሃ ግብሮች ታያላችሁ፣ ትከታተላላችሁ። ለእኛም ወዳጆች ይሆኑናል። ስለዚህ ይህንን መርሃ ግብር በዚህ ፈጽመናል። ወስብሐት ለእግዚአብሔር።